ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ሲንቄ ባንክን ከልብ እያመሰገንን ወደ ቀዳሚው የስፖርት ዜናችን እናልፋለን። በተመስገን ብርሃኑ የሁለተኛ አጋማሽ ብቸኛ ግብ ሀዲያ ሆሳዕና ኢትዮጵያ ቡናን አሸነፈ። ቀን 10 ሰዓት ላይ በድሬዳዋ ስታዲየም በተደረገው የስምንተኛ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታ ነው ሀዲያ ሆሳዕና ኢትዮጵያ ቡናን የረታ። ሀዲያ ሆሳዕና በውድድር ዓመቱ ሶስተኛ ጨዋታውን ነው ዛሬ ያሸነፈው። ነጥቡንም 10 ማድረስ ችሏል። ተጋጣሚ ኢትዮጵያ ቡና በበኩሉ ሶስተኛ ሽንፈቱ ሲሆን በነበረው 8 ነጥብ ነው የቀጠለው። ሌላኛው ጨዋታ ምሽት 1 ሰዓት ላይ መካሄድ የጀመረ ሲሆን ኢትዮ ኤሌክትሪክ ከመሪው መቻል ጋር ጨዋታውን እያከናወነ ነው። በኢትዮጵያ ሴቶች ፕሪምየር ሊግ ጠንካራ ተፎካካሪ የሆነው ኢትዮ ኤሌክትሪክ በዘንድሮ ዓመት የዋንጫ አሸናፊ ለመሆን ጠንክሮ እየሰራ እንደሚገኝ ገለጸ። ቡድኑ የሚታይበትን ክፍተት ቀርፎ ለሻምፒዮናነት እንደሚጫወትም የቡድኑ አባላት ተናግረዋል። ነጻነት ጫና ያለው ተጨማሪ ዘገባ አለው።
በባለፉት በርካታ ዓመታት በኢትዮጵያ ሴቶች ፕሪምየር ሊግ ጠንካራና ስኬታማ ከሆኑ ክለቦች መካከል የኢትዮ ኤሌክትሪክ ሴቶች እግር ኳስ ክለብ አንዱ ነው። በእነኚህ ዓመታት ምንም እንኳን ኢትዮጵያ ንግድ ባንክ በዋንጫ የታጀበ ጊዜያቶችን ቢያሳልፍም ኢትዮ ኤሌክትሪክ እስከ መጨረሻ ሳምንታት ለዋንጫ ሲፎካከርም ቆይቷል። ታዲያ በተያዘው የውድድር ዓመትም ክለቡ በሁለት ጨዋታዎች ላይ ሽንፈትን ቢያስተናግድም በዓመቱ መጨረሻ በዋንጫ ፉክክር ውስጥ ለማጠናቀቅ እየሰራ እንደሚገኝ ተጫዋቾቹና አሰልጣኞቹ ለኢቲቪ አስተያየታቸውን ሰጥተዋል።
ማለት ያው ጅምሩ አሪፍ ነው። መጀመሪያ ጨዋታችን አሸንፈናል። ከዛ ሁለተኛና ሶስተኛ ጨዋታችንን ተሸንፈናል። ከሱስ ስህተት ተምረን አራተኛ ጨዋታችንን ደግሞ አሸንፈናል።
አንዳንድ መስተካከሎች ያሉብን ነገሮች አሉ። እነሱን አሻሽለን የተሻለ እንደምንሆን በእርግጠኝነት መናገር እችላለሁ። ጥሩ ጥሩ ለወደፊቱ የሚጠቅሙ ልጆች እኛ ቡድን ውስጥ አሉ። እነሱን የበለጠ ተቀናጅተን ተዋውቀን ጥሩ ነገር እንደምናሳካ እርግጠኞች ነን።
ገና ነው ውድድሩ። ያው ያንን ነገር ስህተቶቻችንን እያረምን ቀጣይ ያለብንን ጨዋታዎችን ለማስተካከል እየጣርን አሁን ወደ አሸናፊነት መጥተናል። ያለውን ነገር እናስቀጥላለን። ቀጣይ ያለብንን ጨዋታዎችን በትኩረትና ባለው ነገር ያው እናሸንፋለን።
የቡድኑ አሰልጣኞችም የውድድሩ ጅማሬ ሁለት መልክ እንዳለው ይገልጻሉ።
ጥሩም መጥፎም ነው ያሳለፍንበት ጊዜ። በራሳችን ድክመት ሁለት ጨዋታዎችን lose አድርገናል። ከዛ በኋላ ግን ራሳችንን በደንብ አይተን ከልጅ ተጫዋቾች ጋር ተነጋግረን በቀጣዩ ጨዋታዎች ላይ ራሳችንን አሻሽለን መገኘት እንደሚገባን ተማምነን ነው አሁን ዝግጅቶችን እያደረግን ያለ ነው።
ቆንጆ ነው። እንደ አዲስ እንደመሆናቸው አንደኛ በእድሜም ብዙም አይደሉም። ስለዚህ እስኪቀናጁብን ትንሽ ፈጥኖብናል ውድድሩ ከአምናው ፈጥኖ ነው የጀመረው። ለዛም ይመስለኛል እስኪግባቡ ጊዜ ወስዶብናል።
ከተመሰረተ በርካታ ዓመታትን ያስቆጠረው ኢትዮ ኤሌክትሪክ ዘንድሮም የዋንጫ ተፎካካሪ ሆኖ እንደሚቀጥል የቡድኑ አባላት ተናግረዋል።
አሁንም ዘንድሮም እቅዳችን ያልተቀየረም፣ ለዋንጫ ነው የምንጫወተው። ሁለት ጨዋታ ስለተሸነፍን ከዋንጫ ውጭ ነን ማለት አይደለም። ስህተቶቻችንን አስተካክለን ቀጣይ ያሉትን ጨዋታ እያንዳንዱን በማሸነፍ የዋንጫ ፉክክር ውስጥ አለንበት ብዬ አምናለሁ።
አሁንም ያው ተፎካካሪ ቲሞች ነን። ኢትዮ ኤሌክትሪክ ሁሌም ጠንካራ team ነው። አሁንም ለዋንጫ ነው የምንጫወተው። ያው እግር ኳስ ላይ ማሸነፍ መሸነፍ፣ አቻ መውጣት ያለ ነው። ሁለት ጨዋታ miss አድርገናል። ያ ቆጭቶናል። አሁን ያንን አስበን በትኩረትና በሞራል ተነስተናል።
ያው በጨዋታ ሂደት ውስጥ እንደምታየው ነው። እግር ኳስ ታሸንፋለህ፣ ትሸንፋለህ፣ አቻ ትወጣለህ። እነኝን ሁሉ እያስመዘገብክ ግን የአመት እቅድህን ለማሳካት እስከ መጨረሻው ድረስ ትታገላለህ። ውጤታማ ለመሆን የሚያደርገውን ጉዞ አሁንም አጠናክሮ ይቀጥልበታል።
ከውጭ ወዳገኘናቸው የስፖርት ጉዳዮቻችን እናልፋለን። ቪኒሺየስ ጁኒየር ሪያል ማድሪድ ከሊቨርፑል ጋር በሚያደርጉት የአውሮፓ ሻምፒዮንስ ሊግ ጨዋታ መሰለፉ አጠራጣሪ ነው ተባለ። አጥቂው ሪያል ማድሪድ በላሊጋው ሌጋኔዝን 3-0 በረታበት ጨዋታ ሙሉ 90 ደቂቃ መጫወቱ ይታወሳል። ነገር ግን ከጨዋታው በኋላ በተደረገለት ምርመራ ግራ እግሩ ላይ ጉዳት ማስተናገዱ ነው የተነገረው። እንደ ማርካ ዘገባም ከሆነ ተጫዋቹ ለ3 ሳምንታት ከሜዳ ይርቃል። በዚህም መሰረት በአዲሱ የሻምፒየንስ ሊግ format 18ኛ ደረጃ ላይ የሚገኘው ሪያል ማድሪድ የፊታችን ረቡዕ ወደ አንፊልድ አቅንቶ ከሊቨርፑል ጋር በሚያደርገው ጨዋታ መሰለፉ አጠራጣሪ መሆኑ ነው የተገለጸው። የዓለም አቀፉ የአትሌቲክስ ፌዴሬሽን ፕሬዝዳንት ሰባስቲያን ኮ ሴቶች ላይ ትኩረት አድርገው እንደሚሰሩ ተናገሩ። የሴቶች ስፖርት ከፍተኛ አደጋ ተጋርጦበታል ሲሉም ነው ሀሳባቸውን የሰጡት። የዓለም አቀፉ ኦሎምፒክ ኮሚቴ ፕሬዝዳንት ለመሆን እጩ ሆነው የቀረቡት ሰባስቲያን ኮ ከተመረጡ የመጀመሪያ ትኩረታቸው የሴቶችን ስፖርት መጠበቅና ማሳደግ መሆኑንም ተናግረዋል። የዓለም አቀፉ ኦሎምፒክ ኮሚቴ ምርጫ የፊታችን መጋቢት እንደሚከናወን ነው ይፋ የተደረገው። ክቡራን ተመልካቾች፣ ከኢቲቪ 57 ያዘጋጀናቸው ስፖርታዊ መረጃዎቻችን በዚሁ ተጠናቀዋል።